ሰላም፣ እንዴት ናችሁ? ወደ ቻናላችን ቤተሰቦች እንደምን ከርማችኋል? ዛሬ በአዲስ ርዕሰ ጉዳይ መጥተናል። አብዛኞቻችን ጥያቄዎችን ስንሰራ ብዙ ጥያቄዎችን ነው በአንድ የምንሰራው። ለምሳሌ አንድ ነገር ቢጠየቅ ያ የተጠየቀውን ነገር ለማግኘት የመጀመሪያውን ጥያቄ እንሰራለን፣ ሌላ ጥያቄ እንሰራለን፣ ሌላ ጥያቄ፣ ሌላ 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 እያለ ስለ አንድ ርዕሰ ጉዳይ በተሰጠን ርዕሰ ጉዳይ ላይ የምንፈልገውን ነገር ለማግኘት ብዙ ጥያቄዎችን እንሰራለን። በአንደኛው ካልገባኝ በሁለተኛው ጥያቄ ይገባኛል፣ በሁለተኛው ካልገባኝ በሶስተኛው ጥያቄ ይገባኛል እያልን ማለት ነው። እና ብዙ ጊዜ ብዙዎቻችን ብዙ ጥያቄዎችን በመስራት ነው የምንደክመው። ዛሬ ይዤላችሁ የመጣሁት ሀሳብ ግን በጣም ጠቅሞኛል። እኔ ራሴ ላይ ተግብሬዋለሁኝ። በጣም ጠቅሞኛል። እናንተን በጣም እንደሚረዳችሁ እርግጠኛ ነኝ። Yes, ብዙ ጥያቄዎችን መስራት ከሚወስደው ጊዜና ከምታገኙት ነገር አንጻር እና አሁን የምነግራችሁ ሀሳብ እኔም ሞክሬ የተሳካልኝ በብዙ፣ እኔም mechanical engineer ነኝ። So ብዙ calculation ኦችን ፈለጣዎችን የበዛበት department ነው። So በነዛ ሁሉ ላይ የተሻለ ውጤት እንዳመጣ የረዳኝን ሀሳብ ነው ዛሬ የምነግራችሁ። ስለዚህ በደንብ እንድታዳምጡኝ እፈልጋለሁ። መጀመሪያ ግን like፣ share እንዲሁም subscribe ማድረጋችሁን አትርሱ። Yes, subscribe ስታደርጉ notification በተከታታይ የምንሰራቸው ቪዲዮዎች እንዲደርሷችሁ notification ማብራታችሁን አትርሱ። Let us go። ብዙ ጊዜ በተሰጡ ጥያቄዎች ላይ አንድ ጥያቄ ሲሰጠን የአንደኛውን ጥያቄ እንሰራና ሁለተኛውን ደግሞ ለመስራት አንድ ያልገባን ነገር ካለ ወደ ሁለተኛው ጥያቄ እንሄዳለን። ሶስተኛው፣ አራተኛው፣ አምስተኛው እያልን በጣም ብዙ ጥያቄዎችን ነው በአንድ የምንሰራው። ለምሳሌ ታላላቅ concept ኦች አላቸው እና applied physics የመሳሰሉትኝ እንዲሁም ከ social ኦች እና ኢኮኖሚክስ ምናምን ነገሮችን ስንሰራ ብዙ ጥያቄዎችን በአንዴ እንሰራለን። ሰባት ስምንት ጥያቄዎችን ግን በኋላ ላይ ፈተና ላይ ስንገባ confused እንሆናለን። ለምንድን ነው confused የምንሆነው? Yes, መጀመሪያ ብዙ ጥያቄዎች ሰርተናል፣ ብዙ ነገሮችን አውቀናል። So ለምን confused እሆናለሁ? ያ ማለት ብዙ ጥያቄዎች ሰርቼ ፈተና ላይ ስገባ ግር የሚለኝ ካለ፣ የምጠራጠረው ነገር ካለ የሆነ mistake አለ ማለት ነው። እኔ ያልተረዳሁት መረዳት የነበረብኝ ያን ሁሉ አንብቤ ጥሩ ውጤት እንዳላመጣ ያደረገኝ የሆነ ነገር አለ ማለት ነው። So ያ ነገር ምንድን ነው? ብዙዎቻችን ሰባት ስምንት ጥያቄ እንሰራለን። አሁን ግን የምላችሁ አንድ ጥያቄ ሰባት ጊዜ ስሩት። በቃ ቀላል። ሰባት ጥያቄ አይደለም መስራት ያለባችሁ፣ አንድ ጥያቄ ሰባት ጊዜ። ግን እንዴት አድርጌ ልስራው? ምን አይነት ጥያቄ ነው መስራት ያለብኝ? የመጀመሪያው ነገር ማወቅ ያለብን አንድ የተሰጠን ጥያቄ ወይም ደግሞ አንድ የተሰጠን ርዕሰ ጉዳይ ካለ በዛ ርዕሰ ጉዳይ ላይ ሊኖር የሚችለው ያን ርዕሰ ጉዳይ መፍቻ ወይም ደግሞ የተሰጠን exercise ን መስሪያ መንገድ አንድ ነው። ፎርሙላ አንድ ነው። የፈለገ ታምር ቢሆን የተለየ ሊሆን አይችልም። ስለ force ከተጠየቅ force equals mass times acceleration። ከዚህ ውጭ የ force formula የለውም። የተለያየ መልክ ሊቀይር ይችላል፣ ግን mass times acceleration። Kinetic energy ብንጠይቅ 1 over mv square ነው። ስለዚህ የፈለገ ተአምር ቢሆን ከዚህ ውጭ አይወጣም። ስለዚህ force ከተጠየቀ ወይም ደግሞ በሌላ የተጠየቀው ነገር ካለ የዛን መስሪያ መልሱ አንድ ነው። የምንጠቀመው ፎርሙላ ለምንም ቢሆን አብዛኛው አንዳንድ ለምሳሌ አሁን እኛ ስንማር thermodynamics የሚባል ኮርስ አለ። Thermodynamics ላይ ሁለት የሚሰሩ አሉ። Constant ሲኖረው፣ constant ሳይኖረው እንደነዛ የሚባሉ concept ኦች ካሉ ሁለት መልሶች ወይም ደግሞ ሁለት ፎርሙላዎች ሊኖሩ ይችላል አንድ ጥያቄን የምንሰራበት። ከዛ ውጭ ግን ለአንድ ጥያቄ ወይም ደግሞ አንድ concept ላይ አንድ ርዕሰ ጉዳይ ላይ የሚኖረው ፎርሙላ አንድ ነው። ስለዚህ የፈለገ ታምር ቢሆን ከዛ ፎርሙላ ውጭ አይወጣም። Yes, የፈለገ ታምር ቢሄድ ቢዞር ምን ቢል ምን ቢል አይወጣም። ስለዚህ ያን ፎርሙላ ወይም በአንደኛው ጥያቄ እንዴት መስራት እንዳለብኝ ካወቅኩ ሰባት ስምንት ጥያቄ መስራት አይጠበቅብኝም። ስለዚህ የመጀመሪያው ነገር አንድ exercise እንፈልጋለን፣ solution ያለው። መጀመሪያ ጥያቄውን እናየዋለን፣ እኛ የሆነ ነገር እንሞክራለን። ግን solution ኑ ያለው ከሆነ solution ኑን ማስተያየት እንችላለን። ሰፋ ያለ solution ያለው፣ የተቀመጠው answer ኡ ሰፋ ያለ ልክ ልንረዳበት የምንችለው አይነት መልኩ ያለውን እንፈልግና እሱን ማየት እንጀምራለን ማለት ነው። ስለዚህ የመጀመሪያው እናያለን፣ given ኦቹን እያንዳንዱን ነገር እኛ እንሞክረዋለን። ሁለተኛ በስርዓት እዛ ጋር የተጻፈውን ነገር እናያለን አንድ ባንድ። ጊዜ ውሰዱ። እኔ አሁን የመጀመሪያ የማደርገው ነው እየነገርኳችሁ ያሉት። የተሻለ ጥሩ ውጤት እንዳመጣ የሚረዳኝ ይሄ ነው።
ስለዚህ የፈለገ ታምር ያችን ጥያቄ በደንብ እስካላወቅኳት ድረስ 2 ሰዓትም 3 ሰዓትም ይፍጅብኝ ወደ ሌሎች ጥያቄዎች አልሄድም። ግን ያችን ጨርሼ ወደ ሌሎች ጥያቄዎች ስሄድ almost ሌላው ጥያቄ simple ነው። ምክንያቱም የመጀመሪያውን ነገር እዛ ላይ ገድዬዋለሁኝ። ስለዚህ እናንተም የመጀመሪያ ነገር የምታደርጉት answer ወይም ደግሞ በደንብ የተብራራ answer ያለውን ጥያቄ ትመርጣላችሁ። ያን ጥያቄ ከመረጣችሁ በኋላ የመጀመሪያ ትሰሩታላችሁ። ስህተት ይኖርባችኋል፣ ታዩታላችሁ ስህተታችሁን። ሁለተኛ ትሰሩታላችሁ፣ እየከደናችሁ ማለት ነው። Yes, ትሸፍኑትና ጥያቄ መልሱን እንደገና ትሰራላችሁ። አሁንም ያን ነገር በስርዓት ከመጀመሪያው ጀምሮ ትሰሩና ካላወቃችሁ የሆነ ግርታ የፈጠረባችሁ ቦታ ላይ ትመለሱና አሁንም እንደገና ታዩታላችሁ፣ እንደገና ታዩታላችሁ። ለምንድን ነው ደጋግመን ማየት ያስፈለገን? የመጀመሪያው ነገር የሰው ልጅ ድግግሞሽ፣ አእምሯችን ራሱ አንድን ነገር የሚለምደውና አንድን ነገር በስርዓት የሚሰራው ወይም ደግሞ ሙሉ ለሙሉ የሚይዘው በድግግሞሽ ነው። አንድ ጊዜ ስንሞክር፣ ሁለተኛ ስንሞክር፣ ሶስተኛ፣ አራተኛ ስንሞክር አእምሯችን በዛው ልክ ያን ነገር በደንብ እየያዘው ነው የሚመጣው። ስለዚህ ሁሉም ነገር የድግግሞሽ ነው። ስለዚህ ሁልጊዜም ቢሆን ያን እናደርጋለን ማለት ነው። በአንደኛው ጥያቄ የሳትነውን በሁለተኛው እናሻሽላለን። ሁለተኛው ላይ የሳትነውን ሶስተኛ፣ ሶስተኛ አራተኛ። ስለዚህ እየደጋገምን ስንመጣ አራተኛው ወይ አምስተኛው ላይ በስርዓት ምንም ነገር መጽሐፉን ሳንገልጥ ልንሰራ እንችላለን። ስድስተኛው ላይ more እናሰርጸዋለን። ሰባተኛው ላይ የፈለገ በዛ ጉዳይ ላይ ቢመጣ፣ የፈለገ ተአምር ቢፈጠር፣ yes, እያንዳንዱን ጥያቄ የማንሰራበት ምክንያት የለም። ምክንያቱም በደንብ የተገነባ basement ይዘናል ማለት ነው። ስለዚህ ወደ ሌሎች ጥያቄዎች ስንሄድ የፈለገ ተአምር ቢሆን የተሰጠን given ኑ ይለያያል እንጂ የምንሰራበት ፎርሙላ ከዛ ጋር ተመሳሳይ ነው። ስለዚህ ፎርሙላውን ስለምናውቅ ለዛች ፎርሙላ የሚመጥነውን ከ given ኑ እናወጣለን። ስለዚህ የእናንተ ስራ ምንድን ነው የሚሆነው ማለት ነው? ማባዛቱ፣ ፎርሙላ ውስጥ መጨመሩ ምናምን ነገር ሳይሆን given ኗን በስርዓቱ ማውጣት ይሆናል ማለት ነው። ስለዚህ given ኑ በስርዓቱ ከወጣ ፎርሙላውን አሰራሩን ታውቁታላችሁ by default። ምክንያቱም በድግግሞሽ ሰርታችሁታል። የሰው ልጅ ከሰራው ነገር ይልቅ የተሳሳተውን ያስታውሳል። ስለዚህ አምስት ጊዜ ስድስት ጊዜ ሲደጋግሙት የምትስቷቸውን፣ በየመንገዱ ያሉትን የምትስቷቸውን ስህተቶች ድጋሚ አትስቷቸው። 'Cause አእምሯችን እንደዛ ነው፣ ሰውነታችን እንደዛ ነው። Yes, ከሰራው የተሻለ ስራው ይልቅ ያልሰራውን ያስታውሳል። ስለዚህ በድግግሞሽ በድግግሞሽ ይሄ ነገር እውን ይሆናል፣ ይመጣል። ብዙ ጊዜ calculation የምትሰሩ እንደዛ አድርጋችሁ ስሩት። በድግግሞሽ ምንም የማይሻሻል ነገር የለም። ዛሬ ብዙ ላይሆን ይችላል፣ የተሻለ አመጣለሁኝ። ስለዚህ ሌሎቹን ስናይ የተሻለ በስርዓት መስራት እንጀምራለን ማለት ነው። ምክንያቱም መጀመሪያ ላይ በመጀመሪያው ጥያቄ ማወቅ ያሉብን ነገሮች በሙሉ ስላወቅን ማለት ነው። So እንደዛ እናደርጋለን። ብሩስ ሊ እንዲህ ይላል፣ 1000 ምቶችን ከሚችል ይልቅ አንድን ምት 1000 ጊዜን የተማረን ሰውን፣ የተለማመደን ሰው እፈራለሁ። ምክንያቱም ያ ሰውዬ በዛች በአንዲት ምት master ነው። 100 ስለቻልን፣ ብዙ አይነት አሰራር ስለቻልን ያን ነገር አግኝተነዋል ማለት አይደለም። አንዷን ግን 100 ጊዜ ከቻልን፣ ከተለማመድናትኝ የተሻለ ውጤት ማምጣት እንችላለን። ስለዚህ ወንድሞቼ እህቶቼ፣ እኔን በጣም የጠቀመኝ idea ነው፣ ሀሳብ ነው። Yes, መካከለኛ ውጤት አመጣ የነበረውን ከፍተኛ እንዳመጣ የረዳኝ ሀሳብ ነው። ስለዚህ እናንተም ይህን ሀሳብ ወስዳችሁ ተጠቀሙበት። እንደምትለወጡበትም 100% እርግጠኛ ነኝ። ከዛሬ ጀምሮ እያንዳንዱን calculation፣ እያንዳንዱን ፎርሙላዎች ያሉበትን exercise ስትሰሩ ሰባት ጥያቄዎችን፣ አምስት ጥያቄዎችን፣ አራት ጥያቄ፣ ሶስት ጥያቄዎችን ከመስራታችሁ በፊት አንዷን ጥያቄ አራት ጊዜ፣ አምስት ጊዜ፣ ስድስት ጊዜ፣ ሰባት ጊዜ ስሩት። Yes, መሰልቸት የሚባል ነገር እንዳይኖር ሰባት ስምንት ጊዜ ስሩት። ከዛ በኋላ ወደ ፈለጉት ጥያቄዎች 100 ጥያቄዎችን በአንድ ሰዓት መስራት ትችላላችሁ። ግን ያቺን አንድ ሰዓት ለመስራት 7, yes, 3 ሰዓት፣ 2 ሰዓት ሊወስድባችሁ ይችላል። ያቺን ሰዓት ታግሳችሁ ጠብቁ። ስለዚህ ለዛሬ የነበረኝ ሀሳብ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። Like፣ share ማድረጋችሁን አትርሱ። Subscribe እንደዚሁ። Comment ካላችሁ፣ ይሄ ቢሰራልን የምትሉት ካለ በ comment section ኑ ላይ መጻፍ ትችላላችሁ። አመሰግናለሁ።